የመገፋት power። በማጣትህ የሚሳለቁብህ በዝተዋል። እንግዲያውስ ፈጣሪ ነው የላከልህ። አንተ በማጣት ሸለቆ ውስጥ መቆየት እንደሌለብህ እየነገረህ መሆኑን እወቅ። አጋች ከጎንህ ሲጠፋ ትጠነክራለህ። ሕፃን ልጅ ወድቆ እናቱ እንደማታነሳው በትክክል ከተረዳና ካወቀ ምንም እንኳን በመውደቁ መሬቱ ቢመታው ማልቀስን አይፈልግም። ቢያለቅስም ለቅሶ አይረዝምም። ይልቁንም ብሶቱን ቻል አድርጎ ከወደቀበት ለመነሳት ይፍጨረጨራል እንጂ። አንተም ስትወድቅ አይዞህ ብሎ ሊያነሳ የሚችል ሰው ከሌለ፣ ያንተ መውደቅ የሚያስደነግጠው ሰው ከሌለ፣ አንደኛ ላለመውደቅ ራስህ ዘወትር ትጥራለህ። ሁለተኛ ከወደቅህ በኋላ ራስህ ተፍጨርጭረህና ጠንክረህ ቆርጠህ እንድትነሳ ያደርግሃል። እመነኝ፣ መገፋትህ፣ መጠላትህ፣ መሰደብህ፣ መገፍተርህ፣ ሰዎች አንተን በብዙ መጥላታቸው ያንተን ጥንካሬ ይፈጥራል፣ ያንተን ቆራጥነት ይወልዳል። ቆራጥነት የሚወለደው በመገፋት ወቅት ነው። እልህና ቁጭት የሚመነጨው ከተናቀ ልብ፣ ከተናደደና ተስፋውን ከሰዎች ላይ ካነሳ ማንነት ነው። ሁለተኛ፣ ሁሉም ሰው ደካማ እንደሆንክ እየነገሩህ ነው። አዎ ልክ ናቸው። ያንተን ማንነት በእነሱ አመለካከትና እይታ የምትለካ ደካማ ነህ። ለራሳቸው ምንም ነገርን የማያውቁና አንዳች ታሪክ የሌላቸው ሰዎች ሲገመግሙና ሲያቀሉህ የምትውል፣ ለብዙ ነገር ተፈጥረህ ለትልቅ ስኬት ተፈጥረህ አንተ የምትውለው ግን ትንንሾች ጋር ነውና አንተ ደካማ ነህ። አየህ፣ ደካማነትን የሚነግሩ ሰዎች በዙሪያህ የበዙ ከሆነ እዚህ ቦታ ላይ መቆየት የማይገባህ ትልቅ ሰው መሆን የምትችል እንቁ እንደሆንክ እወቅ። ዓለማችን ላይ በብዙዎች የተገፉ ሰዎች የሚደርሱበት ከፍታ በጣም በጣም አስገራሚ ነው። ለውጡ ሁሉ ተአምራዊ ነው የሚመስለው። በሰዎች ዘንድ አይቻልም ተብለው የሚታመኑ ነገሮችን በድፍረትና በብቃት ሲያከናውን የዓለም መልክ በእጅጉ ሊቀየር የሚችል ፈጠራን ሲተገብሩ የዓለምን ሕዝብ አስቆመው ሲያስጨበጭቡ ይስተዋላል። ደካማ ነህ ተብለህ ተገፍተሃል። አንተ ሰነፍ መሆንህን ብዙዎች ጣታቸውን ወደ አንተ እየቀሰሩ ተጠቋቁመውብሃል። እንግዲያውስ አንተ ተአምራዊ ሰው ነህ። ሐሞትክን እስክታመረው ወኔን እስክታቆመጥጠው እንጂ በትልቅ የስኬት ማማ ላይ መድረስ የሚችል አቅም አለህ። እመነኝ፣ ሰዎች አንተን ደካማ እንደሆንክ፣ ሰነፍ እንደሆንክ ሰዎች እንደነገሩህ የሚያደርገው ሰይጣን አንተ የማታውቀው እሱ ግን የሚያውቀው ትልቁን ለውጥህን ቀድሞ ስለሚረዳ ነው። እሱን ማሳካት እንዳትችል ስለሚፈልግ ነው። ሰነፍ ከሆንክ ባንተ ተአምራዊ ለውጥ መምጣት የሚችል ነገር አለና እናም ሐሞተ መራር ልበ ቆራጥ ሁን። ይህኔ ታሪክህ መቀየር ይጀምራል። ሶስተኛ፣ ሁሌም ሁሌም ትሳሳታለህ። ዘወትር የሚሳሳት ሰው ዘወትር የሚሞክር ከሆነ ብቻ ነው። ዘወትር በመሳሳትህ ዘወትር ትምህርት እየቀሰምክ እንደሆነ ማወቅና መረዳት አለብህ። ያልተሳሳተ መቼም ቢሆን ምንም ነገሮችን ማወቅና መረዳት አይችልም። አንተ እድለኛ ነህ። ሰዎችም በመሳሳትህ የሚስቁብህና የሚሳለቁብህ ከሆነ እመነኝ የሆነ ቀንም ትክክል ልትሆን እንደምትችል በመገመት ነው። ለዚህ ነው ያንተን ሙከራ መሳሳት አጥብቀው የሚያጣጥሉት። አንተ ግን መሞከርህን አታቁም። መሳሳትህን ውደደው። መሞከር ስህተትን ያመጣል። ስህተትም ትክክለኝነትን ይወልዳል። ትክክለኝነትም መለወጥን፣ መቀየርን፣ ስኬትን ያረጋግጣል። ስለዚህ ስህተትህን ውደደው። ነግቶ ስህተት ሳታይ አትዋል። አራተኛ፣ ውድቀት ያስፈራሃል። ውድቀት ለመራመድ ለመጓዝ የሚታትር ሰው ላይ ብቻ የሚፈጠር ነው። እየተጓዝክ ካልሆነ በፍጹም አትወድቅም። የተኛ ሰው በፍጹም ሊወድቅ አይችልም። ስትወድቅ የምታገኘው ሲሳይ ብዙ ነው። አንደኛ፣ የሚጥሉህን አረማመዶች በትክክል ለመለየት ያስችልሃል። ሁለተኛ፣ መልካም ጎዳናው በየት ነው ብለህ ትረዳለህ። ሶስተኛ፣ በመውደቅ ውስጥ ያለውን ህመም ታውቀዋለህ። አራተኛ፣ ከውድቀትህ እንዴት እንደምትነሳ ትለማመዳለህ፣ ትማርበታለህ። ካልወደቅህ ግን እነዚህን ሁሉ በፍጹም አታገኛቸውም። ውድቀትህን ውደደው። በብዙ እንክብካቤ ውስጥ ሆኖ እንዳይወድቅ በብዙ ጥንቃቄ ያደገን የከተማ ልጅና የገጠር ልጅ ሲወድቅ ሲነሳ ያደገን ተመልከት። በጥንካሬያቸው ተመልከት፣ በቁርጠኝነታቸው ተመልከት፣ ድፍረታቸውን ተመልከት። የሰማይና የምድር ያክል ፍጹም የተለያዩ ይሆናሉ። ምክንያቱም በገጠር ያደገው ሕፃን ያደገው በውድቀት በመነሳት ውስጥ ነው። መውደቅህ መነሳትህ እንድትማርና እንድታውቅ ያደርግሃል።
ውድቀትን እንዳትፈራው ያደርግሃል። አንድ ነገር ለመጀመር ትልቅ ነገር ለማሰብ እንዳትፈራ ያደርግሃል። መቼ? መውደቅ መነሳትን ከተለማመድክ። አምስተኛ፣ በብቸኝነት እየተገረፍክ ነው። አትሰልች፣ አትዛል። ብቸኝነት ብቻን ሆኖ መታገልን፣ ብቻን ሆኖ ማሸነፍን፣ ብቻን ሆኖ ትልቅ ሰው መሆንን ትማርበታለህ። ጥንካሬህ በብዙ ይጎላልሃል። ብቸኛ ሰዎች ብዙ ጊዜ ከራሳቸው ጋር አይጣሉም። ራሳቸውን ጠንቅቀው ማወቅ የሚችሉ ይሆናሉ። ራስን ማወቅ የሁሉም ነገር መሰረት ነው። ለመጀመርም ለመጨረስም ለማከናወንም ለማሸነፍም ከቅርቡ ለመመለስም በሩቁ ለመጓዝም ራስን ማወቅ የመጀመሪያም የመጨረሻም ነው። ለዚህ ደግሞ ብቸኝነት ወሳኝ ሚና አለው። በብቸኝነት ውስጥ ራስህን ታያለህ። ድክመትህን አይተህ ለማሻሻል ትተጋለህ። ጥንካሬህን ተረድተህ በአቅምህ ትራመዳለህ። ይህ ሁሉ ግልጽ ሆኖ የሚታየው በብቸኝነት የብርሃን ክልል ውስጥ ስትሆን ብቻ ነው። በሰዎች የተከበበ፣ በሌሎች የታጀበ በፍጹም ራሱን ሊያውቅ አይችልም። ራሱን ማን እንደሆነ በትክክል መረዳት አይችልም። በብቸኝነት አትከፋ፣ ይልቁንም ራስህን ፈልግበት እንጂ፣ ይልቁንም ጥንካሬህን ፍጠርበት እንጂ። በዛሬው ሐሳቤ ላይ መገፋትህን ውደደው በሚል ርዕስ ወደ እናንተ ያደረስኩትን መረጃ ተጠቀሙበት። በብዙ ሚዲያዎች ላይ ብዙ ስኬታማ የሆኑና ትልቅ ደረጃ መድረስ የቻሉ ሰዎች የኋላ ታሪካቸው መገፋትና መጠላት ብቻ ነው። ወርቅ ያለ እሳት ነጥሮ ሊወጣ አይችልም። ብረት ያለ እሳት ሊታረቅ ሊስተካከል አይችልም። ምግብም ያለ እሳት ሊበስል አይችልም። መገፋትን ውደደው። እንደ እሳት የሚያቃጥለውን መጠላትን፣ መገፋትህን ራስህን ቀይርበት፣ ራስህን ለውጥበት፣ ራስህን እደግበት። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሐሳቡን ከወደዳችሁት like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘወትር የምለቃቸው ቪዲዮዎች እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።